ብልሁ አውለስ። በአንድ ወቅት ማቡሶ በሚባል ግዛት ውስጥ ንጉሠ ነገሥት ይኖር ነበር። ንጉሱ ንጉስ ቬርቶስ ይባላል። ንጉሱ በብዙዎች ዘንድ ይከበር የነበረ ወላጅ አልባ ልጅ ነበር። ወጣትነቱን በጎራዴ ልምምድ ላይ ነበር የሚያሳልፈው። በመጨረሻ ስልጣን ላይ ወጥቶ ጠንካራ ምሽግ ገነባ። በስምም ኃይለኛ ሰራዊት አሰልፎ እና በባህር ኃይል መርከብ የሚኮራ ነበር። እሱም አሁን ቆንጆ ሚስት ከጎኑ ለመሰየም አስቧል።
አማካሪ፣ መንግስቴ ጠንካራ ነው፣ ሰራዊቴም አስፈሪ ነው እና መርከቦቼ ወደ ባህሩ ይጓዛሉ ያለምንም ፈታኝ ሁኔታ። ሁሉም ነገር አለኝ ከአንድ ነገር በስተቀር። እነዚህን ድሎችና ሀብቶች ለአንድ ልዩ ሰው ማካፈል አለብኝ። መውለድ ይኖርብኛል። ግርማዊነቱ፣ ምን አይነት ንግስት ነው የሚፈልጉት? እንደ ከዋክብት የሚያብረቀርቁ አይኖች፣ እንደ ፏፏቴ የሚፈስ የሚመስል ጸጉር፣ እናም በሚያስደንቅ ሁኔታ ቆንጆ መሆን አለባት። እንዲህ አይነት ንግስት በቀላሉ አትገኝም። ነገር ግን ግርማዊነቱ፣ አትፍራ፣ እኔ እቅድ አለኝ። ቀጥል። አንድ ኤልዶሪያ የሚባል ስውር መንግስት አለ። ኤልዶሪያኖች በአንዳንድ ብልህ ጂኖች እየተጠበቁ እንደሚኖሩ ይወራል። ከጦርነት እስከ ግጥም የተካኑ ናቸውም ይባላል። እናም ፍጹም የውበትና የአእምሮ ድብልቅ በሆኑ ሴቶቻቸው ይታወቃሉ። ኤልዶሪያ? የበለጠ ንገረኝ። እንደሚሰማኝ ንጉሱን ማስማማት ከቻልክ ሴት ልጁ ልዕልት ቆንጆን ልታገባት ትችላለህ። ግን ወደዚያች መንግስት ስትገባ የንጉሱን ሴት ልጅ ለመጠየቅ እንደመጣህ ካስቀድመው ካወቁ ጉዞህ ጥሩ አይሆንም። ንጉስ ባልድሪያስ ጠንቋይ ሽማግሌ ነው ይባላል እና እንግዳዎችን በማይፈቱ እንቆቅልሾች ያጠምዳቸዋል። ግዙፉን እና በድራጎኖች የተሞላ ያጋጠመኝን ፈተና በሙሉ በቀላሉ አልፌያለሁ። ይህ ባልድሪያስ ምን አይነት እንቅፋት ይሆንብኛል? ግርማዊነቱ፣ አሁን ይህንን ድል በጉልበቶ ማሸነፍ እንደሚችሉ እንደሚናገሩ አውቅ ነበር። ይህ አእምሮ ያስፈልገዋል። የግድ እኛ አውለስን መላክ አለብን።
በሚቀጥለው ደቂቃ አውለስ ወደ ቤተ መንግስቱ ተጠርቷል። አውለስ በፍቅሩ አውለስ ብልህ በመባል ይታወቃል። 215 የተለያዩ ቋንቋዎችን ይናገራል። ቼዝም ከራሱ ጋር አይኑን ተጨፍኖ ይጫወት ነበር።
አውለስ፣ ንጉስ ቨርተስ አማካሪውን ልኮልሃል። ግርማዊነቱ፣ ምን ልረዳህ እችላለሁ? አውለስ፣ የኤልዶሪያውያንን መንግስት መፈለግ አለብህ። የአእምሮ መንግስት እንግዶቻቸውን በብዙ ጥርጣሬ ይቀበላሉ ተብሏል። ስለ እነሱ ሰምተሃል? አዎ ግርማዊነቱ፣ ስለ ባህላቸውና ልምዳቸው በቤተ መጻሕፍት ውስጥ ባለው የቆየ መጽሐፍ ላይ አንብቤያለሁ። ምን ማድረግ እንዳለብኝ ንገረኝ። ይህንን ለልዕልት ቆንጆ የኪንግ ባልድሪያስ ሴት ልጅ መስጠትና የመቡሶ ንጉስ ንግስት እንድትሆን እንደምፈልግ እንድትነግርልኝ ነው የምፈልገው። በጣም ደህና ጌታዬ፣ ወደ ተላኩበት ሁሉ ሄዳለሁ እና ከንግስት ቆንጆ ጋር ወደ ማቡሶ እንደምመለስ ለግርማዊነቱ ቃል እገባለሁ። በራስ የመተማመን ስሜቱ በጣም ደስ ይላል። በእውነቱ ግርማዊነቱ፣ በአማካሪው እርግጠኛ ይሁኑ። ይህ በጣም ጥሩ ምክር ነው የምሰጡት። ይህ ሰው ስራውን በሚገባ እንደሚያጠናቅቅ እምልሎታለሁ። በአንተ ፍቃድ ጌታዬ፣ በቶሎ እሄዳለሁ።
አውለስ የጉዞውን ዝግጅት ሁሉ አድርጎ ወደ ቤቱ ሄዶ ለጉዞ የሚሆነውን አዘጋጀ። በፈረስና በጀልባዎች ላይ ንጉስ ቪክቶሪየስ ከንጉስ ባልደሪያስ የሰጠውን እነዚህን ስጦታዎች ሁሉ ከጫነ በኋላ የሚያምር ሐር ለብሶ በንጉሳዊ መጓጓዣ እንጨት ላይ ተቀመጠ። በቬልቬት መጋረጃዎችና በሚያማምሩ ምንጣፎች ላይ ነው የተቀመጠው። በመጀመሪያ ስሜቱ ጥሩ መሆን እንዳለበት ያውቃል። ከብዙ ቀናት አስቸጋሪ ጉዞ በኋላ አውለስ ወደ ኦልድሪያስ ድንበር ደረሰ። በወንዙ አጠገብ ድንኳኑን ተከለ እና ወደ ንጉስ ባልደሪያስ መልእክተኛ ላከ። መልእክቱ ፈጣን ፈረስ ጋልቦ ብዙም ሳይቆይ ንጉሱ ፊት ቀረበ።
ግርማዊነቱ፣ የማቡሶ ግዛት ንጉስ ቪክቶሪየስን ወክዬ መልእክት ሆኜ መጣሁ። እሱ በሁሉም የሚፈራ ታላቅ ተዋጊና ፍትሃዊ ንጉስ ነው። ማቡሶ ላይ የሚበቅለውን የሳር ምላጭ እንኳን ክብር አለው። ንጉሴ የተከበረችው ልዕልት ቆንጆን የልጅህን እጅ ይመኛል።
ከምንም በላይ ብዙ ስጦታዎችን ይሰጥሃል። እሱ ወዳጅነትንም ጭምር ይሰጥሃል። ከአውለስ።
አሁን ንጉስ ባልደሪያስ ስለ ደፋሩና አስፈሪው ንጉስ፣ ስለ ሰራዊቱ ሁሉንም ነገር ሰማ። አይሆንም ካለ የማቡሲያን ጦር ወደ እሱ ሊዘምት እንደሚችል ፈራ። ሆኖም የሚወዳትን ሴት ልጁን ወደ ሩቅ ቦታ መላክ አልፈለገም።
ሄደህ ይህን አውለስ ከሰፈሩ ወደዚህ አምጣው፣ ከእርሱ ጋር እንነጋገርበታለን።
አውለስ የሚያማምሩ ነጭ ፈረስ እየጋለበ መጣ እና ረዳቶቹ ያመጣውን ብዙ ስጦታዎች ይዘው ገቡ።
ሰላም ንጉስ።
የኦልድሪያኑ ንጉስ ሙሉ በሙሉ ራሰ በራ መሆኑን አስተውሏል። ስለዚህ በመጨረሻ ደቂቃ የሀሳብ ማስተካከያ አድርጓል።
ሰላም ንጉስ ሪክ፣ ስሜ አውለስ ነው። ንጉሴ እነዚህን ሁሉ ስጦታዎች ልኮልሃል።
ስጦታችን ተቀብለናል። ነገር ግን በሀገራችን ልማድ አለ። ማንም መኳንንቱን የሚያገባ ሰው በመጀመሪያ አራት ፈተናዎችን ማለፍ አለበት።
ምንም ፈተና ለንጉሴ ከባድ ሊሆን አይችልም። ቢመጣ ግን ብቻውን አይመጣም። ከሰራዊቱና ከሰራዊቱ ጋር ነው የሚመጣው።
ታላቁ ንጉስ አንተን ወክሎ ራሱ መምጣት አይጠበቅበትም። በምትኩ ፈተናዎችን መውሰድ ትችላለህ። ስለዚህ ተቀበል።
የምትጥሉብንን ማንኛውም ፈተና ለመቋቋም ዝግጁ ነኝ። የእሱ ጀግንነት ወደር የለውም፣ ግን እርግጠኛ ነኝ የእኔ ጥበብ እንደ ሰይፍ የተሳለ ነው።
በማግስቱ እጅግ ብዙ ሰዎች በተሰበሰቡበት ፈተናው ተጀመረ። ኪንግሪክ ያ የአረመኔ ብሔር አገልጋይ በእርግጠኝነት የተዘጋጀውን ፈተና ማለፍ እንደማይችል ያምናል። ጥሩምባ ነፊው የማስጀመሪያውን ፈተና አስታወቀ።
በዚህ ግንብ በሁለቱም በኩል 10 ግልገሎች አሉ። 10 ግልገሎች እያንዳንዳቸው ከእናቶቻቸው ጋር ይጣመራሉ።
አውለስ በጣም ጎበዝ ነበር። በሩን እና ግድግዳውን በደንብ ያስተዋለ ነበር። በእግሩ መቆለፊያውን ወደ ጎን ገሸሽ አድርጎ በሩን በደስታ ከፈተው። ውርንጭላዎች ሁሉም ወደ የእናቶቻቸው እየሮጡ ሄዱና ህዝቡ በደስታ ወደ ላይ ወጣ። ታላቅ ደስታ ነበር። ግን አሁንም ቢሆን አውለስ ሁሉንም ፈተናዎች እንደሚያልፍ ንጉሱ ጥርጣሬ ነበራቸው። በሚቀጥለው አውለስ 100 ክፍል ወዳለው ህንጻ ተወሰደ። እያንዳንዱ ክፍል ከሌላው ጋር ተመሳሳይ ነበር። አውለስ በምሽት ነበር የተወሰደው። እናም በማግስቱ ጠዋት ገና ጨለማ ሳለ አወጡት። ከዚያም ተጠየቀ።
ጥያቄው በጣም ቀላል ነው። ሌሊቱን ያሳለፍክበት ክፍል መለየት ነው።
አውለስ በኪሱ አንድ ቁራጭ ሚስት ጭስ ይዞ ነበር። ቁራጩን ቆርጦ ጥግ ላይ ትቶት ነበር። ከክፍሉ ወደ ሌላ ክፍል ሲዘዋወር አውለስ በቀላሉ በኃይለኛው መዓዛ ምክንያት ክፍሉን ሊያገኘው ቻለ እና እንደገና ፈተናውን አለፈ። በቀጣይ ንጉስ ሪክ ኮራል ዶቃ ወደ አውለስ ላከ።
አውለስ፣ ማድረግ ያለብህ ክር ወደ ውስጥ በማስገባት ብቻ ነው።
ነገሩ ቀላል ቢመስልም ነገር ግን ዶቃው ምንም አይነት መርፌ የማያሳልፍ ጠማማ ነው እና ትንሽ ቀዳዳ ነበረው። አውለስ ዘዴዎችን ማሰብ ጀመረ። በክፍሉ ውስጥ የጉንዳኖች ዱካ ግድግዳ ላይ ሲሳቡ አስተዋለ። ፈገግ አለና በእርጋታ አንድ ጉንዳን አነሳና በክር አስሮ ወደ ውስጥ እንድትገባ ለቀቃት። ከዛም ጉንዳኗ በዶቃው በኩል ገባችና ከዛም ተሽሎክሉካ ወጣች። እንደገና አውለስ እንደ ስሙ አውለስ ብልህ ኖሯል። አሁን ከሁሉም ፈተናዎች የመጨረሻና በጣም አስቸጋሪው ፈተና ነበር። ከ100 ወጣት ልጃገረዶች መካከል አውለስ ልዕልት ቆንጆን መለየት ነበረበት። ከቆንጆ ቆንጆች መካከል እንዴት እንደሚለያት አላውቅም ነበር። አውለስ ክፍሉ ሲገባ ሰራተኛዋ ክፍሉን እያጸዳችለት ነበር። ጎህ ሲቀድ ልትጨርስ ስትቃረብ፣
ወጣቷ ሴት፣ ይህንን የቱርኩይዝ ቀለበት ስጦታ ልሰጥሽ እፈልጋለሁ። ስለ አገልግሎትሽ በጣም አመሰግናለሁ።
ችግር የለውም ጌታዬ፣ ግን በጣም ለጋስ ነህ። አመሰግናለሁ።
ኦ፣ አንድ የመጨረሻ ነገር፣ ስለ ልዕልትሽ፣ ስለ መልኳ ምን ምን ልትነግሪኝ ትችያለሽ?
የሰማሁት ሁሉም ልጃገረዶች በፀጉራቸው ላይ አበባ እንደሚለብሱ ብቻ ነው።
ነገር ግን የእኛ ልዕልት ብቻ እውነተኛ አበቦችን ነው የምታደርገው። የተቀሩት ሁሉም የወረቀት አበቦች ነው የሚያደርጉት፣ ምክንያቱም ግዛቱ ውስጥ አበባ የለም። ስለዚህ ልዩነቴን በዚህ ማወቅ ትችላለህ።
አመሰግናለሁ። ያደረግሽልኝን ነገር በዋጋ ሊተመን የማይችል ነገር ነው።
በሚቀጥለው ቀን ሁሉም በቤተ መንግስቱ ውስጥ ተሰበሰቡ። 100 ቆንጆ ወጣት ልጃገረዶች የሚያማምሩ ሐር ልብሶችን ለብሰው በእያንዳንዳቸው ፀጉር ላይ አበቦች ነበሯቸው። ለመጀመሪያ ጊዜ አውለስ በጣም ግራ ተገብቶ ምን ማድረግ እንዳለበት አላወቀም ነበር። ሁሉም ይመለከቱት ነበር። ኪንግሪክ እንደማይሳካለት እርግጠኛ ነበር። ነገር ግን ወዲያውኑ በክፍሉ ውስጥ መብረር ጀመረ። አውለስ ዙሪያውን ስታንዣብብ ተመለከታት። ብዙም ሳይቆይ ሄዳ በአበቦች ላይ ተቀመጠች፣ በአንደኛዋ ልጃገረድ ፀጉር ውስጥ። አውለስ ወዲያ ወደ ልጅቷ ሮጠ። በፊቷም ቆሞ ሰላምታውን አቀረበ።
ሰላም ለወደፊቷ የመቡሶ ንጉስ ቆንጆ። ንጉስ ቨርቴሪየስ ይህን የሩቢ ቀለበት ልኮልሻል።
አውለስ ለሁሉም ፈተናዎች በተሳካ ሁኔታ አልፏል። መልእክተኛው ለንጉስ ቪትረስ ለመንገር በፈጣኑ ፈረስ እየበረረ ሄደ።
ግርማዊነቱ፣ አውለስ የማቡሷ ንግስት በሮዘውድ ፓልዊን ይዟት እየመጣ ነው። ብራቮ አውለስ!
ለምንድን ነው አውለስ በአንተ ምትክ ሁሉንም ፈተናዎች የተፈተነው እና እኔ ደግሞ ያገባሁት አንተን ነው?
ቆንጆ አውለስ ፈተናዎችን የማለፍ አቅሙ ብቻ ሳይሆን የመንግስታችንን ጥበብ ነው ያሳየው። ለአባትሽ እኔ ብልህ ሰዎችን የማስተዳድር ንጉስ እንደሆንኩ የማሳይበት መንገድ ስለነበር ነው። እና አውለስ እንደተሳካለት ልቤ ወደ አንቺ ቀረበ። ሳቅሽ ዘመኔን ያደምቃል እና ፈገግታሽ በአንቺ ውስጥ መንገዴን ያመራል። እና ደግሞ የጎደለውን የልቤን ቁራጭ አብረን እናበቅላለን።
እነዚህን ቃላቶች የተማርከው ከየት ነው? ከዚህም በላይ ይገባሃል።
እናም ከፍቅራቸው በኋላ በደስታ በግዛታቸው ውስጥ መኖር ጀመሩ።